የእዝነቱ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም። ለሰውም ሆነ ለጅኖች ዓለም እዝነት በሆኑት ምርጡ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ የአላህ ሰላምና እዝነት ይውረድ። ለሰውም ሆነ ለጅኖች ዓለም መልእክተኛ በሆኑት ምርጡ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ የአላህ ሰላምና እዝነት ይውረድ። የሁለቱ ቅዱስ መስጂዶች መካና መዲና ኢማምና ኸጢብ በሆኑት ውዱ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ የአላህ ሰላምና እዝነት ይውረድ። የሁሴንና የሐሰን አያት በሆኑት ውዱ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ የአላህ ሰላምና እዝነት ይውረድ። የልዕልና ባለቤት የሆነው አላህ ሱብሓነሁ ወተዓላ ዓለማችንን ማብቂያ በሌለው እዝነት አካቧታል። የእርሱ ፍቅርና እዝነት ውጤት የሆነው የሰውን ልጅ ከየትኛውም ፍጡር በላይ ከፍ አድርጎታል። አላህ ሱብሓነሁ ወተዓላ የሰው ልጅ የዚህ ታላቅ ስፍራ ባለቤት ለመሆን የሚያስችሉትን ባህሪያት አላብሶታል። ይህን ትልቅ ስፍራ ለማስጠበቅና ቡራኬውን ዘላለማዊ ለማድረግ ለሰው ልጅ ተጨማሪ ስጦታ ሰጥቶታል። ይህም በመልእክተኞቹና ነቢዮቹ አማካኝነት መመራት ነው። በዚህም እጅግ ፍጹም ወደ ሆነው የአላህ መንገድ ያቃርበዋል። የዚህ ስጦታ ጣሪያው ደግሞ የነቢያት መደምደሚያ የሆኑት የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ብርሃን ነው። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወደዚች ምድር መላክ ለመላው የሰው ዘር ስጦታ ነው። ዓለምን እንዴት እንዳላቋት። ከፍጡራን ሁሉ የላቁ የሆኑት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወደዚች ምድር የመጡት ሰኞ ንጋት ላይ ረቢዑል አወል 12ኛው ቀን ነበር። ከእሳቸው ውልደት ጋር ተያይዞ የአላህ እዝነት ዓለምን አጥለቀለቃት። የንጋትና የምሽት ቀለማት ተለዋወጡ፣ ስሜቶች ጥልቅ ሆኑ። እያንዳንዱ ነገር አዲስ ትርጉምና አዲስ ደስታ ፈጣሪ ሆነ። ጣዖታት ተንኮታኮቱ። የኢራን ንጉሠ ግዛት ቤተ መንግሥትና ማማዎች ፈራረሱ። የሳቫ ሐይቅ ውሃ አቅጣጫውን በመቀየሩ ሐይቁ ሙሉ ለሙሉ ደረቀ። የጭቆና ስሮች ተነው መጥፋት ተያያዙት። ልቦች በመለኮታዊ ቡራኬና ሐዘኔታ ተሞሉ። የነቢዩ ሰለላሁ ዐለይሂ ወሰለም አባት ለንግድ ወደ ደማስቆ ተጉዘው ነበር። ወደ ቤት በመመለስ ላይ እያሉ መዲና ሲደርሱ ልጃቸው ከመወለዱ ከ2 ወራት በፊት ሕይወታቸው አለፈ። በአረቦች ባህል መሠረት ይህን ውድ ሕፃን ከጡት እናቱ ሐሊማ ጋር ለ4 ዓመታት ቆየ። ይህ የተባረከ ሕፃን 6 ዓመት ሲሞላው አሚና የባሏን መቃብር ለመጎብኘት ሕፃን ልጇንና የቤተሰቡን አገልጋይ የነበረችውን ኡሙ አይመንን ይዛ ወደ መዲና ተጓዘች። አሚና በመንገድ ላይ ሕመም አጋጠማት። ከቆይታ በኋላ አብዋ በተባለች ስፍራ ሕይወቷ አለፈች። ገጣሚው እንዲህ ሲል ይገልጸዋል። የዓለም ምርጡ አበባ ዛሬ ተለየችን፣ በአብዋ ከተማ ተሰናበተችን፣ የፈካች ነበረች አሚና ውዳችን። ሙሐመድ ሰለላሁ ዐለይሂ ወሰለም ወላጅ አጥ ሆነው ከኡሙ አይመን ጋር ወደ መካ ተመለሱ። በ8 ዓመታቸው አያታቸው አብዱል ሙጠሊብን አጡ። ተንከባካቢና መከታቸው የሆኑት አጎታቸው አቡ ጣሊብ የነቢይነትን ጸጋን ተጎናጽፈው ብዙም ሳይቆዩ በሞት ተነጠቁ። አጠገባቸው የነበሩ አለይታና መከታ ዘመዶቻቸውን በሙሉ በጊዜ አጡ። ከዚህ በኋላ ብቸኛው ተንከባካቢና መከታቸው ጌታቸው ብቻ ሆነ። የሚታዩና አጠገባቸው ያሉ ተንከባካቢዎችን ማጣታቸውና አላህ ብቻ የቀራቸው መሆናቸውን ለመላ የሰው ዘር ምሳሌ ያደርጋቸዋል። የልጅነትና የወጣትነት ጊዜያቸው በከፍተኛ ግብረ ገብና ያለምንም አይነት ሕግን የጣሰ ተግባር ማለፍ ከትልቅ ቦታ የሚደርሱ ሰው ለመሆናቸው ማሳያ ነበር። 25 ዓመት በሞላቸው ጊዜ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ኸዲጃን ረዲየላሁ ዐንሃ አገቡ። ኸዲጃ ረዲየላሁ ዐንሃ እጅግ የተከበሩና የአረብ ጎሳዎች መሪ የሆነው የቁረይሽ ዝርያ ነበሩ። አስተዋያ ኸዲጃ የነቢዩ ሰለላሁ ዐለይሂ ወሰለም ድጋፍ ሆኑ። በንብረታቸው በሕይወታቸው ነቢዩን ሰለላሁ ዐለይሂ ወሰለም አገለገሉ። ኸዲጃ ከነቢዩ ሰለላሁ ዐለይሂ ወሰለም 15 ዓመት የሚበልጡ ባላቸው የሞተባቸው ነበሩ። ነቢዩ ሰለላሁ ዐለይሂ ወሰለም ከእሳቸው ጋር በነበራቸው ያማረ ግንኙነት ለድፍን ዓለም ምሳሌ ለመሆን በቅተዋል። ነቢዩ ሰለላሁ ዐለይሂ ወሰለም ብቻቸውን በሚታገሉበት ወቅት የመጀመሪያዋ ደጋፊያቸው ኸዲጃ ነበሩ። ነቢዩ ሰለላሁ ዐለይሂ ወሰለም በሒራ ዋሻ በመጀመሪያ መለኮታዊ መልእክት ከአላህ በተሰጣቸው ከባድና ሰፊ ኃላፊነት ደንግጠው ወደ ቤታቸው ወደ ኸዲጃ መመለስ ኸዲጃ ሆይ ከቶ ማን ያምነኛል ሲሉ ጠየቁ። ይህች የተባረከች ሚስት ግን አላህ ፈጽሞ አይተውህም፣ ዘመዶችህን ትንከባከባለህ፣ የኑሮ ጫና መቋቋም ላቃታቸው ሸክማቸውን ታቃልላለህ፣ ለድሆች ትደርሳለህ፣ ለእንግዶች ደግ ነህ። ሰዎች በቀጥተኛ መንገድ ላይ ለሚያጋጥማቸው ችግር ሁሌም ትረዳቸዋለህ። የአላህ መልእክተኛ ሆይ፣ እኔ እቀበልሃለሁ፣ አምንብሃለሁ። ወደ አላህ መንገድ በመጀመሪያ ጋብዘኝ። ኸዲጃ ረዲየላሁ ዐንሃ የመጀመሪያዋ አማኝና የመጀመሪያዋ ደጋፊያቸው ነበሩ። ነቢዩ ሰለላሁ ዐለይሂ ወሰለም የኸዲጃን ጥልቅ የሆነ ፍቅሯን፣ ስርዓቷና ደግነቷን መቼም ረስተውት አያውቁም። ኸዲጃ ከሞቱ በኋላም ቢሆን ቤታቸው ውስጥ እርድ በፈጸሙ ቁጥር ለኸዲጃ ቤተሰቦች ይልኩ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ኸዲጃን ረዲየላሁ ዐንሃ ረስተው አያውቁም። የመጀመሪያ የትዳር 24 ዓመታቸውን የወጣትነትና የጉብዝና ጊዜያቸውን ያሳለፉት ከኸዲጃ ረዲየላሁ ዐንሃ ጋር ብቻ ነበር። ከኸዲጃ ረዲየላሁ ዐንሃ በኋላ ያገቧቸው ሚስቶችም በአብዛኛው ባለቤቶቻቸው የሞቱባቸውና ከሳቸው በዕድሜ የሚበልጡ ነበሩ። ብቸኛዋ ወጣትና ልጃገረድ ሚስታቸው አኢሻ ረዲየላሁ ዐንሃ ነበረች። ከነቢዩ ሰለላሁ ዐለይሂ ወሰለም ሞት በኋላ ወንዶችና ሴቶችን ሰብስባ ይህን እውቀቷን ታካፍል ነበር። ይህም ለቀጣዮቹ እስላማዊ አስተሳሰቦች መሰረት ለመሆን ችሏል። ለዚህም እንደ ምስክርነት አቡ ሙሳ አልአሽዓሪ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ዋነኛ ወዳጅ ሰሃባ ይህንን ይላሉ። እኛ የረሱል ሰለላሁ ዐለይሂ ወሰለም ወዳጆች ስለ ማንኛውም ሐዲስ ጥያቄ በኖረን ጊዜ አይሻን ረዲየላሁ ዐንሃ እንጠይቅ ነበር። እናም ምንጊዜም አጥጋቢ መልሶችን እናገኝ ነበር። ሌላው የዚህ ጋብቻ ምክንያት የነቢዩንና የአቡበከርን ረዲየላሁ ዐንሁ ወዳጅነት ማጠናከር ነበር። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ንጹሕ ከነበረ የወጣትነት ጊዜና የተረጋጋ ቤተሰባዊ ሕይወት በኋላ በ40 ዓመታቸው ነበር ለነቢይነት የተመረጡት። ለ40 ዓመት 6 ወራት ሲቀራቸው አላህ ሱብሓነሁ ወተዓላ በመካ የሚገኘው ሒራ ዋሻን ለመለኮታዊ መማሪያነት ከፈተላቸው። በዚህ መንፈሳዊ የመማሪያ ስፍራ ቅዱስ የሆነውን ትምህርት ቀጠለ። በ40 ዓመታቸው ሰዎችን የመምራት ብቃትና የነቢይነት ማረጋገጫ ተሰጣቸው። ቢስሚላህ ራሕማን ራሒም፣ እቅረእ ቢስሚ ረቢከ ለዚ ኸለቅ፣ ኸለቀል ኢንሳነ ሚን ዐለቅ። አንብብ በዚያ ሁሉ በፈጠረው ጌታህ ስም፣ ሰውን ከረጋ ደም በፈጠረው ጌታህም ስም። ከተመረጡም በኋላ የመጀመሪያዎቹ 6 ወራት ቅድስናውን የሚያስተነትኑባቸው ነበሩ። በሒራ የተዘራው ለመላው ሰው ዘር የሚበጅ መለኮታዊ መልእክት እስከ ዓለም መጨረሻ የሚቆይ ነው። ነቢዩን ሰለላሁ ዐለይሂ ወሰለም ወደዚህ የመራቸው ለሰው ልጆች የነበራቸው ጥልቅ ፍቅር እንደዚሁም ለነበሩበት ማህበረሰብ የዘቀጠ ሕይወት መስመር የነበራቸው ጥልቅ ሐዘኔታ ነው። በነቢዩ ሰለላሁ ዐለይሂ ወሰለም ንጹሕ ልብ አማካኝነት ሰማያዊ ቁርአን ለሰው ልጆች ቅርብ ሆነ። ነቢዩ ሰለላሁ ዐለይሂ ወሰለም ተራ ሰው ሊሸከመው የሚከብደውን ኃላፊነት ተሸከሙ። ልክ የከርሰ ምድር ብረት ወደ ጠቃሚና አብረቅራቂነት ለመለወጥ ሂደት እንደሚያስፈልገው ነቢዩም ሰለላሁ ዐለይሂ ወሰለም በሂራ ዋሻ በሚያገኙት መለኮታዊ መልእክት ሂደትን አለፉ። ይህንን ተአምር አይቶ መቀበል የማይችል አእምሮ ማግኘት እጅግ ከባድ ቢሆንም የምድርን ምስጢር ማስተንተን ባቃታቸውና በመካ ዋነኛ የኢስላም ጠላት በሆኑት አቡለሃብና አቡጀህል ጥላ ስር ያደሩ ሰዎች ፈጽሞ ሊረዱት አልቻሉም። የነቢዩ ሰለላሁ ዐለይሂ ወሰለም ሕይወት በመለኮታዊ መልእክቶችና ክብር የተሞላ ነበር። የትኛውም ነቢይ ከነበረው ክብር በላይ አላህ ሱብሓነሁ ወተዓላ ክብር አጎናጽፏቸዋል። አላህ ሱብሓነሁ ወተዓላ ነቢዩን ሰለላሁ ዐለይሂ ወሰለም በብቸኝነት ተወዳጁ ሲል ጠርቷቸዋል። የሚዕራጅን ወይም ወደ አላህ የተደረገ መለኮታዊ መነሳት ክብርንም ሰጥቷቸዋል። ቀደምት ነቢያት በሙሉ በኢየሩሳሌም ከሚዕራጅ በፊት በመሪነት ሲያሰግዱ ታላቅነታቸው ተረጋግጧል። እንዲሁም አላህ ሱብሓነሁ ወተዓላ በቁርአኑ ከነቢያት ሁሉ ለእሱ ቅርብ መሆናቸውን እንዲህ ሲል ያስተምረናል። ثم دنا فتدلى فكان قاب قوسين أو أدنى። ከዚያም ቀረበ ወረደም፣ ከእርሱ የሁለት ደጋኖች ጫፍ ያህል ወይም ከዚህ ይበልጥ የቀረበ ሆነም። ሱረቱ ነጅም። ነቢዩ ሰለላሁ ዐለይሂ ወሰለም ለ13 ዓመታት ሰዎችን ወደ ቀጥተኛ መንገድ ሲጣሩ ከቆዩ በኋላ ወደ ተውር ዋሻ ተሰደዱ። በዚህ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም የተጓዙበት ምክንያት ለትምህርት ወይም መለኮታዊ መልእክት ሊወርድላቸው ሳይሆን የአላህ ምስጢሮች እንዲገለጽላቸውና ልቦናቸውን ለማንጻት ነው።
ነቢዩ ሰለላሁ ዐለይሂ ወሰለም በሰውር ዋሻ በነበራቸው ቆይታ ብቻቸውንም አልነበሩም። ከነቢዩ ሰለላሁ ዐለይሂ ወሰለም ቀጥሎ ታላቅ ስብዕናቸው ከተመሰከረላቸው አቡበከር ሲዲቅ ረዲየላሁ ዐንሁ ጋር ነበሩ። ነቢዩ ሰለላሁ ዐለይሂ ወሰለም ለአቡበከር ላ ተሕዘን ኢነላሀ መዐና፣ አትዘን አላህ ከኛ ጋር ነው፣ ሱረቱ ተውባ ብለዋቸው ነበር። ቅዱስ ቁርአን በዚህ አንቀጽ ከአላህ ጋር መሆንን በአላህ መብቃቃትን ያስተምረናል። እዚህ ላይ ነው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ለአቡበከር በልባቸው ያለው ሚስጥር ማካፈል የጀመሩት። ዘመን ተሻጋሪው ዘለዓለማዊ ወዳጅነትም እዚሁ ነው የተወለደው። አቡበከር ረዲየላሁ ዐንሁ ነቢዩን ሰለላሁ ዐለይሂ ወሰለም አስከትሎ ያስወጣቸው ፍቅር ነው። አዎ፣ በፍቅር ሕግ መሰረት አንድን ሰው ከወደድን እርሱን ብቻ ሳይሆን እርሱ የሚወዳቸው ነገሮች ጭምር እንወዳለን። በአንድ ወቅት ነቢዩ ሰለላሁ ዐለይሂ ወሰለም ከአቡበከር ረዲየላሁ ዐንሁ ንብረት እንደተጠቀምኩት ከማንም አልተጠቀምኩም አሉ። ይህኔ አቡበከር ረዲየላሁ ዐንሁ እምባ ባቀረረ ዓይን የተመለከቷቸው ይህንን መለሱ፣ እኔና ንብረቴ የእርሱ አይደሉምን? በዚህ ታሪክ ልቦቻችን ብዙ መማር ይችላሉ፣ ግን ይህ በልቦቻችን የመማር አቅም ላይ የተመሰረተ ይሆናል። አቡበከር ረዲየላሁ ዐንሁ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር በመኖራቸው ጥልቅ ሐሴትን ተጎናጽፈዋል። እያንዳንዱ እርምጃቸው በነቢዩ ሰለላሁ ዐለይሂ ወሰለም መንገድ ብቻ ነበር። ለምሳሌ በአንድ ወቅት ነቢዩ ሰለላሁ ዐለይሂ ወሰለም ወታደሮቻችንን እንርዳ አሉ። አቡበከር ያላቸውን ንብረት በሙሉ ይዘው መጡ። ነቢዩም ሰለላሁ ዐለይሂ ወሰለም ለቤተሰብህና ለልጆችህ ምን አስቀረህ አሏቸው። አቡበከርም ፍጹም እምነትን በተሞላ አኳኋን አላህንና መልእክተኛውን ሰለላሁ ዐለይሂ ወሰለም ሲሉ መለሱ። ሙዓዊያ ቢን አቡ ሱፊያን ስለ አቡበከር ረዲየላሁ ዐንሁ እንዲህ ሲል ይናገራል። ይህቺ ዱንያ አቡበከርን አትፈልገውም፣ እሱም አይፈልጋትም። እዚህ ላይ መርሳት የሌለብን ነገር ግን ነቢዩ ሰለላሁ ዐለይሂ ወሰለም አቡበከር እንዲቸገሩም ሆነ እንዲደኸዩ ፈጽሞ አይፈልጉም ነበር። አቡበከር ረዲየላሁ ዐንሁ ሙሉ ንብረታቸውን ለኢስላም መስጠታቸውን ልዩ አጋጣሚ ነው። አቡበከር ረዲየላሁ ዐንሁ ሆኑ ቤተሰቦቻቸው በአላህ ላይ ከፍተኛ የሆነ መመካትና ትዕግስት ባለቤት ነበሩ። ወደ ሰውር ዋሻ ስንመለስ በዚህ ዋሻ ውስጥ የእነዚህ ሁለት ሰዎች ጠባቂ ተንከባካቢና ከለላ የነበረው የልዕልና ባለቤት የሆነው አላህ ሱብሓነሁ ወተዓላ ነው። ጠላቶቻቸውም በሚፈልጓቸው ሰዓት የዋሻው መግቢያ በሸረሪት ድር ተሸፍኖ ነበር የተመለከቱት። ይህ የተከሰተው በአላህ ፍቃድና ተአምር ሲሆን ረሱል ሰለላሁ ዐለይሂ ወሰለምና አቡበከር ከገቡ በኋላ ሸረሪት መጥታ መግቢያው በር ላይ ድር አደራችበት። በዚህም የተነሳ ከሃዲያን ከዋሻው ውስጥ ማንም እንደሌለ አስበው ተመለሱ። አሪፍ ኒሐት አስያ የተባለ ገጣሚ ክስተቱን እንዲህ ሲል ይገልጸዋል። ሸረሪቷ ያደራችው ልቃቂቷን ያኖረችው አይደል ከምድር ከሰማይ እንጂ በከሃዲያን አይን ላይ። እነዚህ ውድ የዓለማችን ሰዎች በአላህ ጥበቃ ቁባ ከተሰኘች መዲና አቅራቢያ በምትገኝ ስፍራ ደረሱ። በጉጉት ሲጠባበቃቸው የነበረው የመዲና ሕዝብ በደስታ ተሞልቶ ጠለዐ አልበድሩ ዐለይና፣ ሙሉ ጨረቃ ወጣችልን በማለት ተቀበላቸው። ይህ ቀን ረቢዒል አወል 12 ነበር። ከዚህ ዕለት ጀምሮ አዲስ አቆጣጠር ሂጅራ ተጀመረ። ከዚህ ጊዜ ጀምሮ መዲና የእስላም መናገሻ ከተማ ሆነች። ጨለማው ኩፍርም ክህደትም ወደቀ። መዲና የሚገኘው የመልእክተኛው ሰለላሁ ዐለይሂ ወሰለም መስጂድም ሆነ የቁባ መስጂድ የዚህ የተቀደሰ ጉዞ ማስታወሻና የታሪካችን አንድ ክፍል ሆኑ። የኢስላም ስጦታ የሆነው ቸርነትም በመዲና በከፍተኛ ሁኔታ ታየ። አንሷሮች ለሙሃጅሮች ንብረታቸውን አካፈሉ፣ እንዲህም በማለት ይሄ ንብረቴ ነው፣ ግማሹ ያንተ ንብረት ነው፣ ግማሹ ደግሞ የእኔ ነው። በዚህ መንገድ መዲና በኢስላም ታሪክ ላይ ሊሻር በማይችል ሁኔታ ተጻፈች። እንደ አዛን፣ ረመዳን፣ ኢድና ዘካ የመሳሰሉ እስላማዊ ትእዛዞችና ስርዓቶች የኢስላም አካል ሆኑ። ታላላቅ የኢስላም ጦርነቶችም የተካሄዱት በመዲና ነው። ኢስላም በክህደት ላይ የመጀመሪያው ድል የተቀዳጀበት የበድር ጦርነትም የመዲና ውጤት ነው። ከበድር በኋላ ባህላዊውና በጎሳ ላይ የተመሰረተው መደጋገፍና ዝምድና በመንፈሳዊ ወንድማማችነት ተተካ። ለምሳሌ አቡበከር ረዲየላሁ ዐንሁ ከሃዲ ከነበረ ልጃቸው ጋር ተፋልመዋል። አቡ ዑበይዳ ቢን ጀራህ ረዲየላሁ ዐንሁ ከአባቱ ጋር ፊት ለፊት የተጋጠመ ሲሆን ሐምዛ ረዲየላሁ ዐንሁም ቢሆን ከወንድሙ ጋር ጎራዴ ለጎራዴ ተጋጥሟል። እነኚህ ሰዎች ለእምነታቸው ሲሉ ከቅርብ የሥጋ ዘመዶቻቸው ጋር ጦርነት ገጥመዋል። ምክንያቱም ዘመዳቸው ኢስላም ወንድማቸው በላኢላሃ ኢለላህ የተሳሰረ ሰው ሆኗልና።
ከዚህ በተጨማሪ በበድር ፍልሚያ ላይ አላህ ተአምሩን አሳይቷል። ከሰማየ ሰማያት መልእክተኞቹን ከአማኞች ጋር አብረው እንዲፋለሙ ልኳል። ከዚህም በኋላ ሁሉን አዋቂ የሆነው አላህ ሱብሓነሁ ወተዓላ አማኞችን ከአጉል መኮፈስና በራስ መመካት ለመጠበቅ ሲል ይህን የቁርአን አንቀጽ አወረደ። አልገደላችኋቸውም፣ ግን አላህ ገደላቸው። ጭብጥ አፈር በወረወርክም ጊዜ አንተ አልወረወርክም፣ ግን አላህ ወረወረ፣ ወደ አያኖቻቸው አደረሰው። ለአማኞችም ከእርሱ የሆነ መልካም ጸጋ ለመስጠት ይህን አደረገ። አላህ ሰሚ አዋቂ ነውና። ሱረቱል አንፋል። በኡሁድ ጦርነት አንድ ታላቅ ሰው ተሰዋ። የመልእክተኛው ሰለላሁ ዐለይሂ ወሰለም አጎት የሆነው ሐምዛ ረዲየላሁ ዐንሁ። በዚህ ጦርነት ሐምዛን ጨምሮ 70 ሰሃባዎች በአንድ ጊዜ ተሰውተዋል። ለሐምዛ በተደጋጋሚ ዱዓ ጸሎት ይደረግለት ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ለሐምዛ ከፍተኛና ጥልቅ የሆነ ፍቅር ነበራቸው። እንዲህም ሲሉ ይገልጹት ነበር፣ ሐምዛ የልቤ አንድ አካል ነው። የኡሁድ ጦርነት በሙስሊሞች ላይ ብዙ መጥፎና ከባድ አደጋ ጥሎ ያለፈበት ወቅት ነበር። በዚህ ፈተና ምክንያት ግን ሙስሊሞች አላህ ላይ ያላቸው እምነት ጨመረ እንጂ አልቀነሰውም። የእስልምና አስተምህሮ አንድ አካል የሆነውን በአላህ ምርጫ መስማማትና ሁሉን አድራጊነቱን ማመንን ተማሩ። በኡሁድ ጦርነት ከተከሰተው የሰሃባዎች ህልፈትና መስዋዕት በተጨማሪም ምድርንም ሰማይንም ያንቀጠቀጠ ክስተት ተፈጥሮ ነበር። በነቢዩ ሰለላሁ ዐለይሂ ወሰለም ላይ በደረሰ ጥቃት ከጉንጫቸው አካባቢ ደሙ፣ ጥርሳቸውም ተሰበረ። ነቢዩ ሰለላሁ ዐለይሂ ወሰለም ደማቸውን በመጥረግ ወደ ምድር እንዳይወርድ ተከላከሉ። በእሳቸው ጉዳት የአላህ ቁጣ እንዳይከሰት በመፍራታቸው ይህንን ዱዓ ጸሎት አደረጉ። አላህ ሆይ፣ ሕዝቤ ስለ አንተ ምንም አያውቅም፣ እባክህም ምራቸው። ይህ ሐዲስ የሚያስረዳን የመልእክተኛውን ሰለላሁ ዐለይሂ ወሰለም ደም ባፈሰሱ ሰዎች ላይ የአላህ ቁጣ ጨምሮ እንደነበር ነው። ይህንን ሁሉ መደናገጥ ባስከተለው ኡሁድ ጦርነት ላይ እንኳን የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች ይህን ይሉ ነበር። አንቱ የአላህ መልእክተኛ፣ በእርሶ አምነናል። ከአላህ ያመጡልንን መልእክት ቁርአን ከልባችን ተቀብለናል። እርስዎን እንደምንታዘዝና እንደምንከተል ቃል ኪዳናችን ነው። የፈለጉትን ይበሉን፣ የፈለጉትን ይዘዙን፣ እኛ ከእርስዎ ጋር ነን። እርስዎም በላከልን አላህ ይሆንብን። ከባህር ቢሰምጡም አብሮት እንሰምጣለን፣ ማንኛችንም አንቀርም። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ባልደረቦች ይህንን በሚናገሩበት ወቅት በከፍተኛ የእምነት ምጥቀት ላይ ነበሩ። በእርግጥ በኡሁድ ጦርነት የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች በመዘንጋት ለምርኮ በመሻማታቸው አላህ ማስጠንቀቂያውን ላከ፣ ድሉንም አዘገየባቸው። የኡሁድ ተራራ በነቢዩ ሰለላሁ ዐለይሂ ወሰለም ልብ ውስጥ ከፍተኛ ቦታ ነበረው። ነቢዩ ሰለላሁ ዐለይሂ ወሰለም የኡሁድ ተራራንና የኡሁድ ሰማዕትን መቃብር አዘውትረው ይጎበኙ ነበር። ይህንንም ይሉ ነበር፣ ኡሁድን እንወደዋለን፣ እሱም ይወደናል። ነቢዩ ሰለላሁ ዐለይሂ ወሰለም ለኡሁድ ያላቸውን ጥልቅ ስሜት ስለ እሱ ደጋግመው በመናገር አዘውትረው በመጎብኘት ይገልጹ ነበር። በኸንደቅ የምሽጉ ጦርነት ወቅት ሰሓባዎች ሁሉ ሞክረውት ያቃታቸውን ድንጋይ ወይም አለት ነቢዩ ሰለላሁ ዐለይሂ ወሰለም መስበር ችለው ነበር። በመጀመሪያ ስንዘራ የቄሳር ቤተ መንግስትን ተመለከቱ። በሁለተኛው የኪስራ የፐርሺያ ንጉሠ ቤተ መንግስትን ተመለከቱ። በሦስተኛው የሰንዓ ወይም የየመን ቤተ መንግስት ሲወድቅ መመልከታቸውን ተናገሩ። በእነዚህ ሂደቶች በአማኞች ልብ ውስጥ ተስፋ አበበ። በየትኛውም ዓለም ዙሪያና ክፍል ሐቅ ወይም ኢስላም በውሸት ክህደት ላይ የበላይ እንደሚሆን ምልክት አገኙ። የማይቻል ብለው የሚያስቡትን ሁሉ እንደሚቻል እያመኑ መጡ። የኸንደቅ ጦርነት ታላቅ ስቃይ፣ ድካም፣ ረሃብ፣ ውርጭና ጨለማ ነበረበት። ነቢዩ ሰለላሁ ዐለይሂ ወሰለም ይህን ጊዜ ዱዓ ያደርጉ ነበር። ጌታዬ ሆይ፣ እውነተኛይቱ ሀገር አኺራ ከሞት በኋላ ናት። እባክህን አንሷሮችንና ሙሃጅሮችን እርዳ። መልእክተኛው ሰለላሁ ዐለይሂ ወሰለም በዚህ ዱዓቸው ይህችን ዓለም አላፊ መሆኗን፣ የዚህ ዓለም ስቃይና መከራ ከመጪው ዓለም አኺራ ጋር ሲነጻጸር ምንም እንዳልሆነ ያስረዱናል። ለተከታዮቻቸውም ወይም ለባልደረቦቻቸው ዓላማቸው መጪው ዓለም አኺራ እንዲሆን ያስተምሩ ነበር። በሑደይቢያ ስምምነት ጊዜ ሙስሊሞች ተከታታይ ጦርነቶችን እንደሚያሸንፉና የመካ ህዝቦችም ለከተማዋ ትክክለኛ ባለቤቶች ወይም ሙሃጅሮች እጃቸውን እንደሚዘረጉም ተናግረው ነበር። በችግር ስቃይና ጭቆና ተውጣ የነበረችው መካ በሙስሊሞች ሰላማዊነት፣ ይቅር ባይነት፣ ወደ መልካም መጣራትና ፍቅር ጥበቃ ደመቀች። የዓመታት ሰቆቃ ወደ ደስታ ተቀየረ። ከዚህም በመቀጠል ለአላህ እንደ ማመስገኛ በታሪክ ታላቅ የሆነ የይቅርታ ስርዓት ተካሄደ። ብዙ ሙስሊሞችን የገደሉና በወንጀል ተጨማልቀው የኖሩ ሰዎች በተመለከቱት ይቅር ባይነት የተነሳ ወደ እስላም ገቡ።
ነቢዩ ሰለላሁ ዐለይሂ ወሰለም በመጨረሻው ሐጃቸው ወይም ሐጀተል ወዳዕ እምነታችን እንደተሟላ አስተላለፉ። ይህም የነቢይነት ጊዜያቸውን እንዳጠናቀቁና ወደ አላህ መመለሻ ጊዜያቸው እንደተቃረበ ያሳይ ነበር። ለባልደረቦቻቸውም እንዲህ ሲሉ ጠይቀው ነበር። ባልደረቦቹ ሆይ፣ እስላምን አስተላልፌላችኋለሁን? ሰሃቦቹም አዎን ሲሉ መለሱላቸው። ጥያቄውን ሶስት ጊዜ በመደጋገም ሶስት ጊዜ መልሱን ከሰሙ በኋላ እጃቸውን ወደ ላይ በማንሳት ይህንን ተናገሩ። አላሁመ እሽሀድ፣ አላሁመ እሽሀድ፣ አላሁመ እሽሀድ። አላህ ሆይ ምስክር ይሁን፣ አላህ ሆይ ምስክር ይሁን፣ አላህ ሆይ ምስክር ይሁን። ከዚህ በኋላ ነው ቅዱስ የሆነው የእምነት ባለቤትነት እስከ ቂያማ ድረስ ወደ ሙስሊሙ ማህበረሰብ የተላለፈው። የተወሰኑ ረዳቶች በመልእክተኛው መካ መግባት ተጨንቀው ነበር። የተወሰኑ ረዳቶች ወይም አንሷሮች በመልእክተኛው መካ መግባት ተጨንቀው ነበር። ይህን ሲሉም እርስ በርሳቸው ይነጋገሩ ነበር። የልዕልና ባለቤት የሆነው አላህ ሱብሓነሁ ወተዓላ መካን ለነቢዩ ሰለላሁ ዐለይሂ ወሰለም ከፈተላቸው። ከእንግዲህ ተመልሰው መዲና አይመጡም። ከቆይታ በኋላ ይህን ሐሳብ ከመልእክተኛው ሰለላሁ ዐለይሂ ወሰለም ጋር ተወያዩበት። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ይህን ከማድረግ በአላህ እጠብቃለሁ። ሕይወቴም ሞቴም ከእናንተ ጋር ነው። ለቃላቸው ታማኝነታቸውን ወደ ይህን ከማድረግ በአላህ እጠብቃለሁ። ሕይወቴም ሞቴም ከእናንተ ጋር ነው። ለቃላቸው ታማኝነታቸውን ወደ መዲና በመመለስ አረጋግጠዋል።